ትወልዲ ወልደ ወይሰመይ አማኑኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 ዓመተ ምህረት ለዘመነ ሉቃስ የመስቀል በዓል እንኳን አደረሳችሁ እንላለን። እግዚአብሔር አምላክ ዘመናትን በቸርነትና በምሕረቱ አቀዳጅቶ ይህንን በዓል እንድናከብር የፈቀደልን አምላክ ስሙ የተመሰገነ ይሁን። የሰንበት ትምህርት ቤታችን ደብረ ገሊላ ቅዱስ አማኑኤል እግዚአብሔር የሰንበት ትምህርት ቤት በዓሉ የሰላም፣ የጤና፣ የብልጽግና እንዲሆንላችሁ መልእክታችን እናስተላልፋለን። በዓሉን በምናከብርበት ጊዜ ምእመናን፣ የሰንበት ትምህርት ቤት አባላት ነዳያንን የምናስብበት፣ በመስቀሉ ነፃ የወጣንበት እስከሆነ ድረስ፣ በመስቀሉ ሰላምን፣ ፍቅርን፣ አንድነትን ያገኘንበት እስከሆነ ድረስ፣ ፍቅርን፣ ሰላምን፣ አንድነትን ካገኘንበትን መስቀልን የምናከብረው ለብቻችን ቤትን በዓልን ማክበር ሳይሆን ከነዳያን ጋራ፣ ከተጎዱት ጋራ፣ ካዘኑት ጋር በማዘን፣ የታመሙትን በመጠየቅ፣ የታሰሩትን በመጠየቅ እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነት እንዲሰጠን በመጸለይ እንዲሆን መልእክታችንን እናስተላልፋለን። መስቀል በዓል ለእኛ ብቻ ሳይሆን ለዓለም ሕዝብ ሁሉ ትልቅ የምስራች የተነገረበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የጥል ግድግዳ የፈረሰበት፣ ነጻነታችን የታወጀበት ስለሆነ ይህ የመስቀል በዓል ለእኛ ልዩ ነው። በተለይ ለኦርቶዶክሳውያን ይህ የመስቀል በዓል ልዩ በዓላችን ስለሆነ ይህንን በታላቅ ድምቀት እንድናከብር ያስፈልጋል። አንዳንድ ምእመናን አንዳንድ ባለማወቅ ከመስቀል ደመራው ልኮሳ በኋላ ማታ እያመሹ እግዚአብሔርን ከማመስገን በዘፈን፣ በውካታ፣ በመስከር የሚያከብሩ አሉ። ይህ የቤተ ክርስቲያን ስርዓት አይደለም። ከስርዓት አንጻር ቤተ ክርስቲያናችን መስቀል በዓልን እንዴት እንደምታከብር ታስተምራለች። መስቀል የሰላም የፍቅር ነው እንጂ የጠብ፣ የክርክር፣ የጸብ መነሻ አይደለም። ስለዚህ መስቀልን ስናከብር በፍቅር፣ በአንድነት፣ የተቸገሩትን በመርዳት፣ ያዘኑትን በማጽናናት እንድናከብር፣ ዘመኑ የንስሐ የቸርነት ወደ ንስሐ የምንመለስበት፣ ምክንያቱም ዘመኑ የክፉ ዘመን ነው። ሀገራችን ላይ የምንሰማው የጦርነት ወሬ ሁሉ እንዲቀር ከፈለግን መጀመሪያ እያንዳንዳችን በንስሐ ወደ እግዚአብሔር ልናለቅስ ልንለምን ያስፈልጋል። የደም መፍሰሱ እንዲቆም፣ የወንድማማቾች ጦርነት እንዲቆም፣ ሀገራችን ኢትዮጵያ ሰላም እንዲያደርግልን፣ የሚቃጠሉ ቤተክርስቲያናትን እግዚአብሔር አምላክ ከዚህ መዓት ሁሉ ሰውሮ ምስጋናውን የምናከብርበት እንዲያደርግልን ያስፈልጋል። ይህ የሚሆነው ደግሞ ሁላችንም ወደ እግዚአብሔር ልቦናችን መልሰን ከፊቱ ተንበርክከን ስንጸልይ ስናለቅስ ነውና ይህን እንድናደርግ እናሳስባለን። እግዚአብሔር ይስጥልን።
ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በሀገር ውጭም ያላችሁ በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ልጆች፣ የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን፣ የሰማዕታት፣ የቅዱሳን ቤተሰቦች ሁላችሁ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ 2015 ዓመተ ምህረት አሸጋገረን አሸጋገራችሁ። መስቀል አብርሃ በከዋክብት አሰርገወ ወሰማየ። እንግዲህ መስቀል ኃይላችን፣ መስቀል ጽናችን፣ መስቀል ቤዛችን፣ መስቀል መድኃኒታችን፣ መስቀል መመኪያችን፣ መስቀል አርማችን ነውና መስቀልን ስናከብር በድል አድራጊነት መንፈስ የሰው ልጅ ለ5500 ዘመን አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ በእግረ አጋንንት ሲጠቀጠቅ የነበረበትን፣ ክርስቶስ ደሙ የፈሰሰበትን፣ በመስቀል ላይ ዲያብሎስ የተሸነፈበትን፣ ወደ ርስታችን ወደ መንግሥተ ሰማያት የተመለስንበትን ኃይል አድራጊነትን እያሰብን ነው። ስለዚህ እኛ ኦርቶዶክሳውያን መስቀልን ማክበር ያለብን እንግዲህ መስቀል ማለት ኃይል ማለት ቤዛ ማለት እንደሆነ ሁሉ መከራም ማለት ነውና በትዕግስት ዘኢጾረ መስቀለ ሞቴ ይክል ይጸመደኒ፣ መስቀሌን ተሸክሞ ለጊዜው በእግር በኋላ በግብር ያልተከተለኝ ለእኔ ሊሆን አይገባም ባለው መሰረት ሃይማኖታችሁን በመጠበቅ፣ ሀገራችሁን በመውደድ፣ ለሀገር ሁለንተናዊ ለቤተ ክርስቲያን ወደፊት እንዴት መሻገርና ማሻገር እንዳለብን በማሰብ የ2015ን በሀገራችን ላይ የተከሰተው ጦርነት በሰላም እንዲጠናቀቅልን፣ ሰላም በሀገራችን ላይ እንዲሰፍንልን፣ ጸረ አብያተ ክርስቲያናት እንዲስታገሱልን፣ ቢጽ ሐሳውያንን እንዴት አድርገን መመከትና ማቆም እንዳለብን በማሰብ በመጠናከር የምናከብረው ነው። ሀገራችን ያለችበት ቤተክርስቲያናችን ያለችበት ሁኔታ ይታወቃልና ስለዚህ መስቀልን በጽናት፣ በድል አድራጊነት፣ በአሸናፊነት፣ ባይበገሬነት፣ በመከራ ውስጥ እንኳ አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ በሚፈላው እሳት በሚነደው እሳት መሃል እንኳ አሳልፈናል ባለው መሰረት በዓለም ውስጥ በሚንበለበለው እሳት ውስጥ አሳልፈናል በምንለው በእሳት ውስጥ በማለፍ ነው። ስለዚህ ይሄንን መልእክት የእንኳን አደረሳችሁ መልእክት የምትከታተሉ የደብረ ገሊላ ቅዱስ አማኑኤል ካቴድራል ምእመናንና ምእመናት፣ ወጣቶች፣ የሰንበት ትምህርት ቤት መዘምራን በውስጥም በውጭም ያላችሁ በዛሬው ዕለት በደብረ ገሊላ ቅዱስ አማኑኤል በሚገርም ሁኔታ ድንቅ በሆነ ሁኔታ እያከበርን እንገኛለን። ጸጥታውም ሰላም ነው፣ ሁሉ ነገርም ሰላም ነው። ስለዚህ በካቴድራላችን ያለው የልማት እንቅስቃሴን በተመለከተ እንግዲህ ትንሽ ማብራሪያ ለመስጠት ያህል የካቴድራላችን ቅጥረ ግቢ ያለው የአስፋልት ሁኔታ እጅግ ደስ የሚል ሁኔታ አይደለም ያለው፣ ፈራርሷል፣ መሰራት አለበት። ሰበካ ጉባኤ በወሰነው መሰረት ሕዝቡም ምእመናኑም ሰንበት ትምህርት ቤቱም ወጣትም ማህበረ ካህናቱም በጋራ አስፋልቱን መስራት አለብን። እንዲሁም መጠለያውን መስራት አለብን። የሁለገብ ህንፃና የፈረሰው ትምህርት ቤት እንዲሁም የሰንበት ትምህርት ቤት አዳራሽ G+4 የሆነ አዳራሽ የሚማሩበት ሁሉ ነገር የተካተተበት ኮሌጅ ማለት ነው። እንግዲህ ቤተ መጻሕፍት ያለበት፣ library ያለበት ትልቅ ቤት እንትን ዲዛይኑን እያሰራን እንገኛለን። ይህንን የምትመለከተው ሁሉ share በማድረግ ለማዳረስ እንድታዳርሱ share እንድታደርጉ በእግዚአብሔር ስም እናሳስባለን፣ እንጠይቃለን። እንግዲህ እንኳን ለ2015 የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መስቀሉ አደረሰን አደረሳችሁ እላለሁ። መልካም በዓል ለሁላችን፣ እግዚአብሔር ይስጥልን። ሀገራችን ኢትዮጵያን ሰላም ያደርግልን።
ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ኃጢአቴ ወኃጢአተ ኩሉ ሕዝብከ በስሕተት በግድፈት በእውቀት ያለ እውቀት የተሰራውን ማእሰረ ኃጢአት እግዚአብሔር ይፍታ።
አባታችን። ጧፍ ነው፣ ጧፍ፣ ጧፍ ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃነ ጳጳሳት፣ ክቡራን ካህናት አይንተ እግዚአብሔር፣ ክቡራን ምእመናን፣ ክቡራን ምእመናት፣ እግዚአብሔር አምላክ ክቡር ቅዱስ በሆነ ስሙ ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይህ መስቀል ክቡራን ሊቃውንተ ቤተ ክርስቲያን እንዲሁም ታላቁ ሊቅ ቅዱስ ያሬድ እንደደረሰለት እንዳመሰገነው ቅዱስ ያሬድ በደረሳቸው ድርሰቶች መርህ በፍኖት ዝንቱ ውእቱ መስቀል ሞገሶሙ ለጻድቃን፣ መርህ በፍኖት ሞገሶሙ ለጻድቃን ዝንቱ ውእቱ መስቀል ለአዳም ዘአግብኦ ውስተ ገነት ወለፈያታዊ ኀረዮ በቅጽበት መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል ብሎ በመስቀል ላይ የተፈጸመውን ድኅነትና ከዚያም ወዲህ ያሉ ጻድቃን ሰማዕታት ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ እግዚአብሔርና ስለ ክቡር መስቀሉ እንዲሁም መንግሥተ ሰማያትን ተስፋ በማድረግ ደማቸውን ያፈሰሱትን ጻድቃን በገዳም የሌሊት ቁር የቀን ሐሩር፣ የቀን ሐሩር የሌሊት ቁር የታገሱበትን ይህን የመስቀሉን ክብር ገልጾታል። ይሄም መርህ በፍኖት ለጎዳና መሪ ነው ብሎታል። አዎ፣ ቆስጠንጢኖስ ወደ ኢየሩሳሌም በኢየሩሳሌም ጦርነት ሲሄድ በዝንቱ ዕፀ መስቀል ትመውእ ጸረከ፣ በሚሄድበት መንገድ ጎዳና በዚህ ዕፀ መስቀል ጠላትህን ታሸንፋለህ ብሎ አብነት ሰጥቶት በጋሻው ጦሩ በሰራዊቱ ላይ ትምህርተ መስቀል አድርጎ ጠላትን ድል አድርጎ ሲመለስ ነው ይህን ዕፀ መስቀል ፍለጋ የገባው። ጎዳና የተባለ ለስጋዊ ይሄ ቢሆንም በምድራዊ በሰማያዊ የገነት በር መክፈቻችን ቀና መንገዳችን መስቀል ነው። ሞገሶሙ ለጻድቃን፣ ጻድቃን ቅዱሳን ሞገሳቸው ክብራቸው መስቀል ነው። የጠላትን ኃይል ድል የሚነሱት ለዋናዋ ተስፋ ለመንግሥተ ሰማያት የሚበቁት በመስቀል ኃይል ነው። ዝንቱ ውእቱ መስቀል፣ ይህ መስቀል ለአዳም ዘአግብኦ ውስተ ገነት ወለፈያታዊ ኀረዮ በቅጽበት፣ እጁ በሰው ደም ተጨማልቆ የሚኖር ፈያታዊ በዚያች 10 ደቂቃ በማትሞላ ሰዓት ተዘከረኒ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ ብሎ በጸለየ ጊዜ አንተ ትቀድሞ ለአዳም በዊአ ውስተ ገነት። እንግዲህ እግዚአብሔር የፈቀደለት ሰው ጊዜ ሰዓት አይቆጥርም። የዕድሜ ብዛት የድህነት የጽድቅ መሰረት አይሆንም፣ የመመረጥ እንጂ። አዳም ያን ያህል ዘመን 5500 ዘመን ተስፋ አድርጎ ሲኖር የነበራትን መንግሥተ ሰማያት በመስቀል ብቻ በተናገረው ቀን አዳምን ቀድሞ ፈያታዊ ገብቷል። ይህን ጠቅሶታል ቅዱስ ያሬድ። ከዛ በመቀጠል ለአዳም ዘአግብኦ ውስተ ገነት፣ ወደ ቀደመ ክብሩ ወደ ቀደመ ቦታው ያገባኸው ነው ያለው። በድንግል ማርያም መሰረቱ ቢሆንም መጨረሻው ዋልታው ጉልላቱ፣ አንድ ቤት ሲሰራ ይመሰረታል። መጨረሻ ጉልላት ካልተደረገበት ቤቱ ቤት መሆን አይችልም። የመጨረሻው ጉልላት መስቀል ነው፣ መስቀል ነው። መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል፣ የመዳኛ ሕይወታችን መስቀል ነው። ስለዚህ ይህ መስቀል ለኢትዮጵያውያን ተስፋችን፣ ድህነታችን፣ ኃይላችን ነው። እግዚአብሔር አምላክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በመስቀሉ የተለያዩ ሰውና መላእክት አንድ እንደሆኑ ሁሉ በሀገራችን ላይ ያለውን መለያየት ዕፀ መስቀሉ ያጥፋልን። ሰላም ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በዚህ የመስቀል በዓል እንግዲህ ጌታችን እስከ ጥግ ድረስ ፍቅሩን የገለጸበት፣ እኛ የሰው ልጆችን ለማዳን በመስቀሉ ጥልን የገደለበት ነውና እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እወዳለሁ። መስቀል ለክርስቲያን ትልቅ ትርጉም እንደመኖሩ ይህንን የመስቀል በዓል በየቦታው ናቸው የምታከብሩ ምእመናት ሁሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 የመስቀል በዓል በሰላምና በጤና አደረሳችሁ። ይህ በዓል አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ክቡር መስቀል የተገኘበት ነው። ሰዎችን የሳበበት፣ ወደ አባቱ ያቀረበበት፣ ሰው ከሲኦል ባርነት ነፃ የወጣበት መስቀል ነው። በዚች በስጋዊ በምድር ላይ በተመላለሰበት በሰበከ ወንጌል ላይ እምተላልኩ እምድር እስብ ኩሉ አብየ፣ ከምድር ከፍ ከፍ ባልኩ ሰዓት ሰውን እስባለሁ ብሏልና ከምድር ከፍ ከፍ ያለበት በመስቀል ላይ ነውና ይህንንም እመቤታችን ቅድስት ድንግል ማርያም ወገብረ ኃይለ በመዝራዕቱ፣ በክንዱም ኃይልን አደረገ ብላ መስቀልን አስተምራናለች። በመስቀል ላይ ተሰቅሎ ክንዱን በመስቀል ላይ ዘርግቶ እኛን ወደ አባቱ አቅርቦናል። ክንድ የራቀውን ያቀርባል፣ የቀረበውን ያርቃል። እርሱም ከራቀን ከእግዚአብሔር ከራቅነው አቅርቦናል፣ ከቀረበን ከዲያብሎስንም አርቆልናልና ማለት ነው። ይህንንም ቅዱስ ያሬድ ዝንቱ መስቀል ህብስተ ሕይወት አፍረየ፣ ይህ መስቀል ህብስትን አፈራ ብሎ አስቀምጦልናል። ምክንያቱም ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ለእኛ ምግበ ስጋን ምግበ ነፍስን ሰጥቶናል። ይህንንም የምንድንበት የነፍሳችንን ምግብ መስቀሉ ነው የሰጠንና ማለት ነው። ስለዚህ ይህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል፣ እኛን ያቀረበበት መስቀል የተገኘበት ነው። በዚህ መስቀል ደስታ ማድረግ ይገባል፣ ሰላም ማድረግ ይገባል፣ የምስራች ማድረግ ይገባል። የደስታ የሰላም ቀን ነውና ሳንጣላ ቂም በቀል ሳንይዝ በመስቀል ተሰቅሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታን አስተምሮናልና በይቅርታ በምሕረቱ እንዲጎበኘን እግዚአብሔርን መጠየቅ መጥራት ያስፈልጋል ማለት ነው። ይህን በዓል የሰላም የፍቅር ያድርግልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። ወስብሐት ለእግዚአብሔር።